አራግፊ በደንብ ይሰማል። ንቀት ነው የማትመልሽ።
እኔ ሀበሻ ቤት ተቀጥሬ ከምሰራ በብዙ ደሞዝ መዳም ቤት በነፃ ብሰራ ይሻለኛል ማለት ነው። በጣም ነው የተናደድኩት። ሙሉ ቪዲዮን እስከት ያስገባላችኋለሁ። ቪዲዮን ግን like፣ share አድርጉት። በጣም ያናደደኝ ነገር ምን እንደሆነ ታውቃላችሁ? እሷ ቤት ተቀጥራ ብትሰራ ምን ያክል እንደምታመናጭቃት አስቡት። እሷ ግን መዳም ቤት ተቀጥራ መዳሚቷ እሷ የምትሰራውን ነገር እንደ ምሽርፋ ወይም ደግሞ ንገሪያት እንዴት እንደምትሰራ ንገሪያት ብላ ኃላፊነት ስለሰጠቻት ብቻ ነው እንደዚህ የምታመናጭቃት። እና ሙሉ በሙሉ የራሷ ቤት ብትሰራ ኖሮ እንዴት እንደምትረግጣትና እንዴት እንደምታረጋት ይገመታል፣ በንግግሯና በምታረጋቸው ነገሮች ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ ግን በጣም ተናድጃለሁ። ለምን ብትሉ ከዚህም በፊት ብዙ ቪዲዮዎችን አይቻለሁ። ሀበሻዎች የራሳቸውን ዜጋ አስቀጥረው ወይም ደግሞ ተቀጥረው ቤታቸው እየሰሩ እንዴት እንደሚያመናጭቁ፣ እንዴት ምግብ እንደሚከለክሉ፣ እንዴት እንደሚያንቋሹ ብዙ ሰምቻለሁ። ይሄ ግን በቪዲዮ ቀርጻ እንዴት እንደምትሳደብ፣ እንዴት እንደምታመናጭቃት፣ እንዲሁም ደግሞ የሀበሻ ሰራተኛ ብላ ሁላችንም እንዴት እንደምትሳደብ፣ ለራሷ እኮ መዳም ቤት ተቀጥራ ነው የምትሰራው። መዳሚቷ ግን እንደ ሙሽርፋ ወይም ደግሞ እሷ እየነገረቻት እንድትሰራ ነው ፍቃደኝነት የሰጠቻት እንጂ ሙሉ በሙሉ ቤቷ ተቀጥራ ቢሆን አስቡት፣ በምታረጋቸው ነገሮች ቪዲዮን አይታችሁ ትገምታላችሁ ማለት ነው። እና ወላሂ እኛ ኢትዮጵያውያኖች እኮ የማያልፍልንና ማንኛውም ሀገር ዜጋ ደስተኛ ሆኖ በሀገሩም ሆነ ባለበትም ሀገር በጣም ተከባብሮ በጣም በቃ ክብር ተሰጣቶ ሲሰሩ ራሱ አብረው እየሰሩ አብረው የሚያደርጉትን ነገር ብዙ አይቻለሁ። የኛ ሀበሻ ግን ወላሂ ለአዚም አብራችሁ እንኳን ስትሰሩ አንድ ቤት ምን ያክል ራስ በራሳችን እንደማንስማማ ይታወቃል። እና ደግሞ በጣም ነው የሚያመናጭቁት። መታዘዝ አይፈልጉም፣ ማዘዝም አይፈልጉም። እኔ ወላሂ ከብዙ ሀገር ዜጋ አብሬ ሰርቻለሁ። አሁንም ቢሆን ከሁለት ፊሊፒኖች ጋር አብሬ የምሰራውና ወላሂ እኔ ሳዛቸው ደስተኛ ሆኖ እነሱም ሲያዙኝ እኔ ደስተኛ ሆኜ ነው ምን እየሰራን ያለ ነው ማለት ነው። እና ሌላ ጊዜ ብዙ ጊዜ ከሀበሾች አብሬ ሰርቻለሁ። እንዴት በቃ ከአረቢቱ እኔን ለማጣላትና እኔን ከዛ ቤት ለማስወጣት ያላደረጉትና ያልሰሩት ነገር የለም። እና እኔ ከራሴ ሀገር ዜጋ ወይም ደግሞ ከኔ ዜጋ አብሬ ከሚሰራ ከሌላ ሀገር ዜጋ አብሬ መስራትን መርጣለሁ። ለምን እነሱ ስታዟቸውም ደስተኛ ናቸው፣ ምንም አይነት እንትን አይሰማቸውም። እኔም ሲያዙኝ ምንም አይመስለኝም። ለምን እነሱም ስለሚታዘዙልኝ እኔም ታዝዤላቸው ነው እየሰራ ነው ያለ ነው። ሴቷ የሆነ ነገር ይዘሻቸው ብላ ካለችኝ መጥቼ ሳዛቸው ወላሂ ላዚም አንድ ቃላት እንኳን አይናገሩም። የኛ ሀበሻ ግን እናንተ ወይ የአንድ ነገር እየሰራችሁ ወይ መዳሚቷ ንገሪ ብላ እንኳን መጥቼ ስነግራት ምን ያክል እኔን እንደ እንትን በቃ በመጥፎ አይን ነበረ የምታየኝ። አንቺ ምን አገባሽ መዳም ትይዘዘኝ እያለች ነበረ የምትናገረኝ። እና እስኪ ቪዲዮን አዳምጡትና ተመልሼ እመጣለሁ።
አራግፊ በደንብ ይሰማል። ንቀት ነው የማትመልሺው። ያ መጋረጃ ምንድን ነው የተሰበሰበው? መጋረጃውን ዘርጊው። ይሄን እዚህ ጋር ምን ሆኖ ነው የተቀደደው? አንቺን እኮ የምጠይቀው መልሺ። ወደቀብኝ። በኋላ ለማዳም ምን ብለሽ እንደምትመልሽ ምናየው ይሆናል።
እኛው ጉድ ናቸው።
እንከፍ አዝጁ በደንብ ላይ አጽድተሻል ሽንት ቤት። ተቃጠልኩ። እኔ የምመክራችሁ ማለት ነው ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ከሌላ ሀገር ዜጋ ጋር ብትሰሩ ይሻላል። ደከመኝ።
እና እንደሰማችሁት እንደ እያመናጨቀቻት እንደዚህ በቃ እሷን የመስራት እንኳን ጉጉቷን እያጠፋች ያልሆነ ንግግር እየተናገረቻት ቁጭ ብላ ስልክ እየቀረጸቻት፣ ሌላው ይቅርሽ ስልኩ ምን አመጣው ነው። በስልክ ደግሞ ቀርጻ ስላወጣችው በጣም ደስተኛ ነኝ። ለምን ብትሉ ምን ያክል የኛ ሀበሾች ራስ በራሳችን መጥፎ እንደሆንን የምትመለከቱበት ቪዲዮ ነው ማለት ነው። እና ቢያንስ እኮ እሷ ቁጭ ብላ እየቀረጸቻት ቢያንስ አግዛት፣ ይህንን ነገር እንዲያድርግ፣ ይህን ነገር እንዲያድርግ በጥሩ ንግግር በቃ ነገሯን አለሳልሳ ለእሷ ሞራን እንዲሆናት ያልሆነ ስሜት እንዳይሰማት እያመናጨቀቻት። እንደውም በዚህ ሰዓት ወላሂ እኔ ብሆን የሆነ ነገር አደርጋት ነበረ። ለምን እንደዚህ ሲያናግሩኝ በጣም ነው የምናደደው። አረቢቷ እንኳን የራሴ ዜጋ አይደለም ድክመቴን እያወቀ እንደማላቅ እያወቀ እንደዚህ የሚያመናጭቀኝ ከሆነ አስቡት። አረቢቷ እንኳን ያልሆነ ቃላት ስትናገረኝ ቶሎ በይ እንደዚህ ስትለኝ በጣም ነው የምናደደው። ተረጋጊ እንጂ እኮ እኔ እኮ ሀዲድ አይደለሁም ወይም ደግሞ ምንድን ነው የሚባለው ሀዲድ በእኛ ቋንቋ ረሳሁትና ብረት አይደለሁም። እኔ እኮ በቃ ተረጋጊ፣ ስራዬን በስነ ስርዓት እንዲሰራ አታጣጥፍኝ ብዬ እናገራታለሁ ማለት ነው። እቺ ግን ቁጭ ብላ በራሷ ቋንቋ እያወራች ያመናጨቀቻት ቶሎ በይ ስሪ፣ ምን አይነት ነው እንደዚህ ያለች። ሀበሻ እኮ እንደዚህ ነው። ከሌላ ሀገር ለሌላ ሀገር ዜጋ የምትሰጪውን ክብር እኮ ለሀበሻ ሰተሽ ቢሆን፣ ለዚች ልጅ አክብረሻትና ክብር ሰተሻት በስነ ስርዓት አስረድተሻት ቢሆን እችም ልጅ ከሌላ ሀገር ዜጋ የበለጠ ነው የምትሰራው። ግን ያልሆነ ንግግር እየተናገረቻት ስሜቷን እየሰበረቻት የሆነ tension ውስጥ ወይም ደግሞ የሆነ ያልሆነ ሀሳብ ውስጥ እንድትገባ እያደረገቻት ሀበሻ አታምጡ እያለች ትናገራለች ማለት ነው። ለዛም እኮ መዳም ከመጣች ትነግራታለች። መዳም ሳትሆን መዳም ቤት ተቀጥራ እየሰራች ሰራተኛይቱን እንደዚህ ስታመናጭቃት አይቼ በጣም ነው የተናደድኩት። ወላሂ ነው የምላችሁና ብዙ ጊዜ ሀበሻ እንዲህ ነው። ሀበሻ እኮ እኛ ራስ በራሳችን ጥሩ ከሆንን፣ መልካም ንግግር ከተናገርን፣ የተሳሳቱትን በስነ ስርዓት ከመሳደብና ከማመናጨቅ ይልቅ በጥሩ ንግግር ብትነግራት ኖሮ ልጅቷም ተረጋግታ ሳትበሳጭ ትነግራት ነበረ። እንኳን በስነ ስርዓት እንኳን እያናገረችኝ እኝኝኝ እያለች በቃ ንግግር እንዳ መጥፎ በቃ ጥሩ ንግግር እንዳልተናገረች አድርጋ አስቡት። እንግዲህ እናንተ ስራ እየሰራችሁ ደክማችሁ እንደገና ትለበያክሽ እንደዚህ ስትባሉ ምን አይነት ስሜት እንደሚሰማችሁ አስቡት። ወላሂ እኔ አረቢቱ አሁን በአሁን አሁን በአሁን ስትጠራኝ ራሱ በጣም ነው የምናደደው። ግን እንደዛም ሆኜ ሰብር አድርጌ ነው የምሰራው። እቺ ግን ስራን አውቃ እየሰራች ቶሎ በይ እንደዚህ አድርጊ፣ ይሄን ለምን አድርግሽ፣ ወላሂ አረቢቷ እንኳን እንዲህ አትለኝም። አንድም ቀን መጥፎ ቃላት ተናግራኝ አታውቅም። ወላሂ በራሴ ስት እንኳን የሆነ ነገር አጥፍቼ እንኳን ቢሆን ለሰዓቱ ተናዳ የሆነ ነገር ተናግራ ሳትሳደበኝ ማለት ነው። ለምን እንዲያደረግሽ ብላ ተናግራኝ በቃ ቀደርላህ ብላ ነው የምትተወው ማለት ነው። የሆነ ነገር እንኳን እኔ ብዙ ሳህን፣ ብዙ ብርጭቆች፣ ብዙ ነገር ሰብሬ ያለው እንኳን ብርጭቆ አይደለም እንትን ትልቅ የሆነ በ200 ምናምን የተገዛ ከላጥ አሲር ማለት ነው ግዛዝ ነበረ ሰብር ያለው ብዙ ነገር ማን ነው ወላሂ ነው የምላችሁና እንትን የምንከንስበት ፈርሻ የሚጠረግበት ካረባው አለ አይደለ? እሱ ተበላሽቶብኝ ቃል እየሰራው እንዲሁም ደግሞ ካላጥ እንዳልኳችሁ የአስር ጁስ የሚፈጭበት ተሰብሮብኛል። ብዙ ነገር አድርጌያለሁ። ግን አንድ ቀን እንኳን መጥፎ ቃላት ተናግራኝ አታውቅም። እንኳን የኛ ሰው ያቺ እንትኗ ስታራዋን አይታችሁታል። ይሄ እንትን የመስኮት ማልበሻውን ለምን እንዲሆኗ ስትል የሆነ እንዲህ እያረኩ ወደቀብኝ ስትላት ራሱ እንዴት አድርጋ እንደምታመናጭቃት እንደተመለከታችሁት ነው። እና እኔ ለእሷ ስሜታዊ ሆንኩኝ፣ እኔ ለእሷ ተናደድኩኝ። ወላሂ ነው የምላችሁ። የራሳችሁ ዜጋ እንዲህ ካመናጨቃችሁ አረቦች እንደ ኧረ ጉድ እኮ ነው። እኔ አረቢቷ ወላሂ መዳም ግደኝ፣ አንቺ ግደኝ። ምንም አንድ ነገር አንድ ቀን እንኳን መጥፎ ቃላት ተናግረሽኝ የማታውቅ፣ እኔ ግን በትንሽ ነገር ለምን ጠራሽኝ ስራዬን ሳልጨርሽ ብዬ እር ይላለው። ሆ ለማንኛውም like።